ውሻ በቀደደው ጅብ ይገባል አለ ያገሬ ሰው። አልታየሹም። አንዳች በርሜል ነገር አጠገቡ የተቀመጠን የመሰለው እንጂ ሰው ያለ አልመሰለውም። የሆነ እኮ የሊጥ ማቡኪያ ባሊ ነገር ነው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁላችሁ። እኔ ጋር ሁሉ peace ነው። እናንተ ጋር እንዴት ናችሁልኝ? እንግዲህ እነ ቶፊቅን ጸብ እንዳለ እንደነበረ ጎን እናስቀምጠውና በ11ኛው ሰዓት ክፍት በር አገኘው ብላ ካልገባው የምትለዋ chick እንግዲህ ተከስታለች። እኔ በጣም የሚገርመኝ ላይን ቅንድብ አይታየውም እንዴ ምናምን ብለሽ ዳር ድንበሩን ከምትረግጪ፣ ከንፈር ከንፈሩን ከምትሄጂ ፍረጥ አታደርጊውም? አልታየህም እንዴ ምናምን አትይም። እኔ ለምን አልነግርሽም? አትታይም፣ አትታይም። እኔ ልሙትልሽ አትታይም። ውሻ በቀደደው ጅብ ይገባል አለ ያገሬ ሰው። እንዴ ቀዳዳ አገኘው ክፍተት አገኘው ምናምን ብለሽ ጥልቅ ልትይ ሲያምርሽ ይቀራል። አትገቢም። እኔ ልሙትልሽ አትገቢም። በቃ አትገቢም፣ አታገኝም። እያማረሽ ይቀራል። ትዳር ካማረሽ ባለ ትዳር ወንድ ጋር ትተሽ ትዳር የሌላቸውን ፈተሽ ፈተሽ አድርጊ። አታጭም መቼም ወላድ በድባብ ትሂድ። የኢትዮጵያ እናቶች ጀግና ጀግናውን አፍርተዋል። አታጭም መቼም ከታየሻቸው፣ ምናልባት ከታየሻቸው እሱስ አትታይ። ከእንደዚች አይነቷ ጋር ሴቶች ተብለን እንቆጠር። እኔ እርግጠኛ ነኝ ከአንቺ ጋር ሴቶች ተብዬ አንድ ሁለት ብዬ አልቆጠር። ከአንቺ ጋር ከምቆጠር የምሬ ነው የምልሽ ብቀነስ ይሻለኛል። ባልቆጠር ብቀነስ ይሻለኛል። ዋሽቶ መላ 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 ብሎ ማስታረቅ ነው። ተዋት በቃ ሴቶች ሞልተዋል። እውነትሽን ነው። አዎ ሴቶች ሞልተዋል። ዋናው ነገር ሴት ቢታፈስ በግሬደር ቢታፈስ ልብ የሚመርጠው አንድ ነው። ለልብ የሚታየው አንድ ነው። አዎ ቶፊቅ ያደረገው ነገር ጥሩ ባይሆንም ግን መላ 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 ተብሎ አንድ የሚሆኑበት ነገር ይፈጠራል። ጉዳዩ በ sorry ይተላለፋል። በቃ ይቀራል። ሁሉም በይቅርታ ይታለፋል። ሶፊን ፎንቃ አለባት፣ ግን በቃ የደረሰባት የሆነባት ነገር ትንሽ ከብዷት እየተግደረደረች ነው እንጂ ስብራቷን ለማረጋጋት አምና ለመቀበል እያሰበችበት እንጂ እውነት ቆርጣ አይደለም። አንቺ እችን ጥቂቷን ቀዳዳ አይተሽ ውሻ በቀደደው ጅብ ይገባል አለ ያገሬ ሰው። ጥልቅ ልትይ እንዲ ኧረ እንደው የምሬን ነው የምልሽ። አንቺ ሰው አይታየህም እንዲ ቆንጆ ሞልቷል። አሁን እኔ ቆንጆ ነኝ እያልሽ ባልሆነ ራስሽን በመስታወት አይተሻት የምታውቂ አይመስለኝም። የሆንሽ የምሬን ነው የምልሽ። ከጉድጓድ የወጣች አይጥ አይደለም የምመስይው። ዋሸሽ ካልሽኝ ተመልካች ይፍረድ። እንደው ከአንዳች አንዳች ነገር ነው የምትመስይው። የምሬን ነው የምልሽ። የሚታይ ነገር የለሽም። መጀመሪያ የሚታይ ነገር ሳይሆን ይሄ ዲሞ ጭንቅላትሽን አስተካክይ። ምንድን ነው የተናገርኩት? ምንድን ነው ያልኩት? በይ ለካ የሰው ቤት እየበጠበጥኩ ነው እንዴ፣ እንደዚያ አይባልም እንዴ ብለሽ አስቢ እስኪ። መጀመሪያ ተረጋጊ፣ አስቢ። እርግጠኛ ነኝ ትክክል አይደለም ያልኩትን የሚለውን ታስቢዋለሽ። ትክክል እንዳልሆንሽ ይገባሻል። አንቺ ራሱ እንደ ወንድ ጠፋ እንዴ አፋትቼ ካልገባው የምትይው ወንድ ጠፋ? ፈተሽ ፈተሽ አርጊ። ነገሩ አንቺ የሚያገባሽ ስለጠፋ ቆሞ ቀር ስለሆንሽ ነው እንጂ እርግጠኛ ነኝ አፋትቼ ባለትዳሮች ቤት ካልገባው አትይም። እኔ ሴቶች ግርም የሚለኝ አንዳንድ ሴቶች ማለት ነው፣ ሁላችሁንም ልል አልችልም። አንዳንዶቻችሁ ግዴታ ባለትዳር ቤት ካልሆነ ትዳር አይመሰረትላችሁም እንዴ? ባለትዳር ወንድ ካልሆነ አያማልላችሁ? ፍቅር አይዛችሁም? ልባችሁ እሺ አይልም? ይሄ ሰው እኮ ባለትዳር ነው። ባለትዳሮች ደግሞ ይጋጫሉ። እንኳን ሰው ይቅርና ውሃና ድንጋይ ራሱ ይጋጫል እኮ። እነኚህ ሰዎች ባለትዳሮች ናቸው። በቃ ጊዜና የሆነ አለመግባባት ስህተት ተፈጠረና ተጋጩ። እናችን ግጭት ተጠቅመሽ ተክተሽ ልትጫወች ልትበይ ሲያመረሽ ይቀራል። እያማረሽ ይውጣልሻል። አትበይም እንዴ እንዴ እንዴ! እኔ ልሙትልሽ እንዴት እንደገረምሽ እግሬም ባፌ ጭኜ ነው ተገርሜ የሰማሁሽ። በቃ ተዋት።
አንተ እኮ ችኮች አልታይ ብሎ ነው እንዴ? ፏ ብልጭ ያሉ ችኮች አሉ። እርግጠኛ ነኝ ፏ ብልጭ ብዬ ነው የመጣሁት ብለሽ ነው በአንቺ ቤት እኔን ብልጭ እኔን ብልጭ ያርገኝ። አላየሽውም ራስሽን። በቃ መስታወት ፊት ለፊት አልቆምሽም ማለት ነው። ብትቆሚ ኖሮ ትደነግጪ ነበር። አንቺ ራሱ የአንቺን ውበት አይተሽ ትደበቂ ነበር። ምን አይነት ዱቄት ነገር ነሽ? አፋትቼ ተክቼ ካልተጫወትኩ፣ ኧረ ወዝ የለውም ይህ ወዝ የለውም። ባል ከፈለግሽ ወላድ በድባብ ትሂድ። ወንዶች ሞልተዋል አሉ። አንቺ ሴቶች ሞልተዋል እንደምትይ ወንዶች ሞልተዋል። ትዳር የሌላቸው እኔ ልምከርሽ፣ ትዳር የሌላቸው ፈተሽ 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 አርግተሽ ጥበሽ። የአሁን መጠበስም እስክንጠበስም አላደርስ ብሎናል እኛ ሴቶች። ጥበሽ ችግር የለውም። ባለ ትዳር ካልሆነ ጥበሹ። ምን እናርግ ካለ እስክትጠበሽ ካልታገሽ ጥበሽና እረፍ በይ። ባለትዳር ቤት ካልሆነ ሚስት ያለው ወንድ ካልሆነ እማያማልላችሁ ሴቶች አላችሁ አንዳንዶች። እኔ ግርም ነው የምትሉኝ። ሚስት የሌለው እኮ ሲለክፋቸው ምናምን አላር ገላምጠው ምናምን ነው የሚሉት። ሚስት ያለው ቤት በቃ አላር ይችንም አንዱ ምናምን አላር ቀምቼ አፈፍ አርግቼ ታላጣጣምኩት እንዴ እንዴ በቃ በይፋ እንደው ግልጥጥ ብልጥጥ ብልጥጥጥጥ ባለ ሁኔታ በቃ ተዋት። ቆይ ሌላ ሴት አይታየም እንዴ? ወነገሩ ላይን ቅንድብ አይታየውም። እውነትም ላይን ቅንድብ አይታየውም። ልክ ነው። እንዴት ይታየዋል? እንዴት ትታየዋለሽ? አንቺ አሁን የውሽ ተንኳሽ እንዱ ዘመሚት ነገር ነሽ። እኔ ልሙትልሽ፣ ምን አይነት መሰሪ ነሽ? ገና ለገና ከቤት ወጥታለች ብለሽ እቤት ልትገቢ? ኧረ ወዝ የለውም። ምን ነው ካልጠበስከኝ እኔ ገብቼ ካልተቀመጥኩ አልሽ። ፎንቃ እኮ እንዲህ አይደለም እናትዬ፣ ይኸውልሽ ፎንቃ ምርጫና ምርጫውን እንጂ እንደ አንቺ አይነቶችን በ11ኛው ሰዓት ገብቼ ካልተቀመጥኩ የሚሉትን ሰዎች ሊመርጥ አይችልም። ፎንቃ በራሱ ሰዓትና በራሱ ጊዜ የሚመጣ አመጣጡን እማያማክር አላርል ሳታስቢው የሚጨመድር ነገር ነው። እኔ አንቺ ፎንቃ አይደለም የያዝሽ፣ አንቺ ፎንቃ አይደለም፣ አንቺ ቅናት፣ የቅናት መንፈስ ነው። ይህን የቅናት መንፈስሽን የምሬን ነው የምልሽ፣ ከነ ምናምኑ ጠርጌ አባረርኩት። ከላይሽ ላይ የምሬ ነው ወጋሁት። አቦ ይህ ቅናት ነው፣ ፍቅር አይደለም የያዝሽ። ይህ በቃ አለ አይደለ ትዳር አፋተሽ ተክቼ አጫውታለሁ። ይሄ በ11ኛው ሰዓት ከዚህም በፊት የሆነ ጨምደድ ምናምን አድርጎሽ ነበር። ይህ ነገርም አንዱ አጋጣሚ አግኝቶ ምናለ ቢፋቱ አንድ ቀን ተክቼ የሚጫወትበት በቃ አለ አይደል ይፋ አርግቼ ነው የምገባው ምናምን የሆነች ብቻ መላለሽ የሆነ የሆነ የምታስቢያት ነገር አለች። ግን ወዝ የለውም። እኔ ልሙትልሽ፣ ባለ ትዳር ቤት የምትገቡ ሴቶች የእናንተ ትዳር ራሱ ያማረ የሰመረ ነው። አንደኛ የሰው እንባ አለባችሁ። በቃ በጥቅሉ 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 በተቻላችሁ መጠን ትዳርን አፋትቼ ይገባሉ የምትሉ እናንተም ፈታችሁ ስታለቅሱ ትታያላችሁ። መጀመሪያ እራሳችሁን እዩት። እኔ በጣም የሚያሳዝነኝ ከእንደዚች አይነቷ ዱቄት ጋር አብሬ መቆጠሬ ነው። ሴቶች ተብሎ ስንሰበሰብ፣ ሴቶች ተብለን ስንቆጠር ከእንደዚች አይነቷ ጋር መቆጠሬ፣ እኔ ከእንደዚች አይነት ጋር ከምቆጠርስ ብቀነስ ይሻለኛል። ከአንቺ ጋር ከምቆጠር ብቀነስ ነው የምመርጠው። ከየት የወጣሽ ጉድ ነሽ? ከየት የመጣሽው ግን? በ11ኛው ሰዓት የደረሰ ወጥ ላይ ቅመሞኜ ካልገባሁት ያለሽ የተሰራ ደፋ ቀና ተብሎ የተስተካከለ እንጀራ ልትበይ ጥፍርሽን እጅሽን የምትሞረጂው የለም። ሰርተሽ ለፍተሽ ጥረሽ ግረሽ ትበያለሽ። የለም ያለቀ እንጀራ ላይ አስወጥተሽ ልትገቢ። ኧረ ምን አይነት ጉድ ነሽ? ኧረ ምን አይነት ነሽ? አነጋገርሽ ራሱ የሆነ ለዛ ቢስ የሆነ ጉድ አለ አይደለ? የሆነ እንዳመጣልሽ የምትናገሪ፣ ሶፊያን ሄጄ አናግራታለሁ ምናምን ይሆንሽ ምን ልበልሽ? እንደው እምልሽ ነገር ራሱ ጠፋብኝ እኮ። የትኛውም ነገር የትኛውም ስድብ አይገልጽሽም አንቺን። በቃ ተዋት፣ ፍታት። እውነትሽን ነው። አንቺማ ሲመስለኝ ጓዝሽን ጠቅልለሽ ነው የመጣሽው ልትገቢ። የሆነ ጨርቅሽን ጥብቆሽን ሌላ ነገርም አይኖርሽም። የሆነ ጥብቆሽን ሰብስበሽ ነው የመጣሽው ልትገቢ። እውነትሽን ነው። ግን ልትበይ ሊበላ አፈር ደቼ ትቢያታለሽ እንጂ አትገቢ መቼም። ቶፊቅ አትታዩም ለቶፊቅ እንዴ! ኧረ መላችሁ ይመቻል ሴቶችዬ፣ እራሳችሁን ይግን በቃ ራሳችንን አናስንቅ። እቺ አሁን ዱቄት የምሬን ነው የምልሽ፣ እንደ ለወንድ ወንድ ራሱ ለአንቺ ያለው respect ወርዷል። እኔ እንጃ ወንዶች ራሱ በመንገድ ላይ ሲያዩሽ ምናምን የምትታያቸው አይመስለኝም ከእንግዲህ በኋላ። እንዲሁም እንዲህ ነሽ እንኳንም ዘንቦብሽ እንዲሁም ጤዛ ነሽ ብሏል ያገሬ ሰው። እንዲሁም እንዲህ ነሽ እንኳን እንዲህ አይነት ነገሩ ተገኝቶብሽ አትታይም። የምሬን ነው የምልሽ አትታይም። ለመታየት መጀመሪያ ይህን ዲሞ ጭንቅላትሽን አጽጂ፣ ወደ ራስሽ ተመለሺ። ማነኝ ከየት ነኝ በይ። ያኔ ጠባሹም ይመጣል። ለመጥበስ አትንከራተችም። ጠባሹ ራሱ ጠባሹ ይመጣል። አታስቢ እሺ። እና ሴቶችዬ እንግዲህ በዚህ መልኩ ራሳችሁን ኧረ ሴቶች እኛ ቆፍጠን ስንል ስንንቅ ቀብራራ ስንል ነው የሚያምርብን። እንደዚች አይነት ደግሞ የወጥ ማማሰያ እንሆን በቃ አለ አይደለ? ባለትዳር ቤት ሄደን አንበጥብጥ። ተክቼ ካልተጫወትኩ ቴ ኧረ አንቺ ምን አይነት ጉድ ነሽ? ከየት ነው የመጣሽው? እና እንደዚህ አናድርግ። ባለትዳሮች ናቸው፣ ይጋጫሉ፣ ይታረቃሉ። በቃ ታርቀው ለማየት ያብቃን። እነ ሶፊን እንግዲህ በሶሪ ሁሉ ነገር ተሽሮ ተመልሰው እንደሚመጡ ተስፋለን። ተመልሳችሁ እንደምትመጡ ተስፋለን። እንግዲህ ሶፊዬም ይቅርታ ብታረጊለትና ጉዳዩን የስህተቱን ነገር መላ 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 ብላችሁ ወደ ነበረበት ብትመልሱ ጥሩ ነው። የምሬን ነው ብላችሁ ውሻ በቀደደው ጅብ ይገባበታል የሚባለው ነገር እየታየን ነው። አብሬያችሁ የቆየሁትኝ እኔ እንዝርቱ ነበርኩኝ። ሰላማችሁ ይብዛልኝ። ተኔ ጋር ቻው።